እሺ አድማጮቼ፣ ተመልሼ የመጣሁት እሙ በሚል የድህረ ገጽ ፔጅ ላይ የወያኔ ተላላኪዎች በአዲስ ስልት ስለመጡ ያንን በሚመለከት አስተያየት ለመስጠት ነው። የግል አስተያየት ለመስጠት ነው። ይህንንም አስተያየት በትግርኛና በአማርኛ አብራራዋለሁ። መጀመሪያ በአማርኛ ነው። በዚህ ድህረ ገጽ የወያኔ ተላላኪዎች ናቸው ይህንን እየሰሩ ያሉትና ሁለት አይነት መልእክት ነው ያለው። አንደኛው መልእክት በዚህ በአዲሱ ብር ወያኔ መቸገሯን ያሳያልና ይህንን የብር እጥረታቸውን በተዘዋዋሪ መንገድ ከኤርትራኖች ለመሰብሰብ የሚያደርጉት ታክቲክ ነው። ሁለተኛው ደግሞ ኤርትራኖችን እየተቸገሩ ነው፣ አይረዳዱም ለማለት እየፈለገ ነው እና እነዚህን ግልጽ ለማድረግ ስለፈለግኩ ነው። ሲጀምር እርዳታ ለመሰብሰብ ካስፈለገ ከራስህ ዜጋ ነው የሚጀምረው። ለምሳሌ ይህ ቻናል ስለ ትግራይ ውስጥ ስላሉ ችግርተኞች አንድም ነገር ሲል አላየሁትም። እዛ ላይ ብቻ ኤርትራኖችን ነው እየፈለገ ይህንን ስራ የሚሰራው። ስለዚህ ይህንን ሲታይ ደግሞ የኤርትራኖችን ስምና ክብር ለመንካት ታስቦ ሆን ተብሎ የተሰራ ስራ መሆኑን ያሳያል። እና የወያኔ ተላላኪዎች ሁለት ነገር ነው እየሰሩ ያሉት። አንደኛው ቅድም እንዳልኩት ነው፣ ገንዘብ መሰብሰብ ነው። አሁን የገንዘብ እጥረት አለባቸው። በዚህ በአዲሱ ብር በተለቀቀው የነሱ ብር በእጃቸው ያለው ያው አመድ በልቷል። ስለዚህ ያላቸው እድል በእንደዚህ አይነት መልኩ እርዳታ እያሉ መሰብሰብ ነው። ሁለተኛው ደግሞ ኤርትራኖች እርስ በርሳቸው አይረዳዱም ለማለት ነው የፈለጉት። ይሄ ነው አጭሩ። ስለዚህ ይሄ የማይመስልና በፍጹም ተገቢነት የሌለው ነው። ኤርትራኖች የታወቁ ናቸው። እንኳን ለሚስቱና ለልጁ ቀርቶ ለሌላም የሚረዳዱ ናቸው። ማንም ያውቃል ይህንንና እኛም እናውቃለን። ይህንን ለማለት ለምን ፈለጉ? በዚህ ሰዓት ምንድን ነው ታርጌታቸው? ምን አስበው ነው የሚለው እንግዲህ ህዝቡ ራሱ የኤርትራ ህዝብ ይሄንን የሚገነዘብ ይመስለኛል። ወያኔ አሁን ጨንቋታል። ስለጨነቃት በብዙ መንገድ ነው የምትሄደው፣ በብዙ በብዙ መንገድ። ይሄ አንዱ ማሳያ ነው። በተለይ የብር ችግር እንዳለባቸው እና እነዚህ ተላላኪዎች ደግሞ ልክ ለኤርትራ ህዝብ አሳቢ መስለው ነው እንግዲህ የሚቀርቡት። የ20 ዓመት ሙሉ የት ነበሩ? የኤርትራኖችን ንብረት ሲዘርፉ ምን ሲሉ ዞር ብሎ አያዩም ነበረ። ኤርትራኖችንም አያስታውሱም ነበረ። አሁን ምን ነው ኤርትራኖችን ለማስታወስ እና እንደዚህ በቃ በኤርትራኖች ጉዳይ በጣም በቃ አዛኝ ሮሮ የመሰላችሁት? የዘረፋችሁትን ንብረት ለምን አትመልሱላቸውም? መጀመሪያ የዘረፋችሁትን ንብረት መልሱ፣ ከዛ ይቅርታ ጠይቋቸው እንጂ አሁን እንደዚህ የዕቃቃ ጨዋታ የሚመስል የህፃን ስራ ሁለት ሶስት ሰዎችን ተገደውም ሊሆን ይችላል፣ እኔ አላውቅም። እና ወይ ደግሞ ኤርትራውያኖችም አይሆኑም። እና እንደዚህ አይነት ፕሮፓጋንዳ ምንድን ነው ጥቅሙ አልገባኝም። ዞሮ ዞሮ የወያኔ ተላላኪዎች ይህንን ስራ ለምን ሰሩት የሚለው ቅድም እንደገለጽኩት ነው። አንድም ብር መሰብሰቢያ ነው፣ ሁለትም የኤርትራኖች ክብርና ዝናን ለማጉደፍ የተደረገ ሴራ ነው። ስለዚህ ኤርትራኖች ነቃ በሉ፣ በእነሱ እንዳትታለሉ። እናንተ እርስ በርሳችሁ ትታወቃላችሁ፣ በዛው ቀጥሉ እላለሁ። ኤርትራኖችን በትግርኛ ደግሞ እንደሚቀጥለው አቀርባለሁ። ወያኔ በዚ ቻናል ንምንታይ እያ እዚ ፕሮግራም ክትገብር ክኢላ ዝብል ክልተ ርእይቶ ኣለኒ። እቲ ሓደ ሰልዲ ስለ ዝተቐየረ ናይ ሰልዲ ሽግር ኣለዎም። እቲ ሽግር ብኤርትራውያን ገይሮም ክፈትሑ ደልዮም። እቲ ካልኣይ ክብሪ ናይ ኤርትራውያን ክንክዩ፣ ኤርትራውያን ኣይተሓጋገዙን እዮም፣ ኤርትራውያን ከምዚዮም ንምባል እዩ ጥራሕ ዝገብሮ ዘሎ። ስለምንታይ ወያኔ ኣብ ትግራይ ዘለዉ ሽግር፣ መዓት ሽግርተኛ ኣለዉ፣ ንዓኣቶም ከምዚ ገይሮም ኣክብሎም ዘይብሉ? ንኤርትራውያን ሓልዮም ዋላ ኤርትራውያን ፈትዮም ማለት እዩ። እንተ ደኣ ኤርትራውያን ዝፈትዉ ኮይኖም እዚ ኩሉ ንብረት ዝሃገርዎ፣ ዝሰረቕዎ፣ ዝበልዕዎ ንምንታይ ዘይመልስዎ? ዳሕራይ ንምንታይ ይቕሬታ ዘይሓቱ? እዚ ዝርእየካ ዘሎ ኤርትራውያን ኣይተሓጋገዙን እዮም፣ ኣይረዳድኡን እዮም፣ ከምዚዮም ኢሎም ሽም ንምጥፋእ እዩ ዕላማ። እቲ ካልኣይ ድማ ኤርትራውያን እዚ ዝገብሮ ሓገዛት ሕሶት እዩ ንምባል ይመስለኒ። እንተ ደኣ ተለኣኣኽቲ ናይ ወያኔ ብእውነት እዚ ሓልዮት እንተ ደኣ ኣለዎም፣ ቀዳምነት ንህዝቦም እዩ። ኣብቲ ካልኣይ ድማ እቲ ዝበደልዎ ህዝቢ ንብረቱ መሊሶም ይቕረታ ሓቲቶም እንተዝገብሩ ዝሕሽ ነይሩ። ግን ወያነ ኩሉ ሻዕ ክልተ መንገዲ እያ ትኸይድ። እቲ ቀዳማይ እንታይ ሽሙ ልክዕ ሓዛኒ ምምሳል፣ እቲ ናይ ውሽጢ ክፍኣት ግብሮም ድማ ኤርትራውያን ሽም ምጥፋእ እዩ። ስለዚ ኤርትራውያን እዚ ርኢኹም ነቕሕ ክትብሉ እየ ደልየ፣ ከይትኣምኑ እየ ደልየ። ወያኔ ኣይእመንን እዩ። ወያኔ ኣይእመንን እዩ፣ ዝእመን ኣይኮነን። ስለዚ ጥንቃቐ ግበሩ። ሰልዲ እንተ ደኣ ክትልእኹ ደሊኹም መን ከም ዝኾነ ኣጻሪኹም ሃቡ እየ ዝብል። የቐንየለይ ስለ ዝሰማዕኩምኒ።